ሀና ግን የሳባን ነገር ትንሽ ችላ ያልነው ይመስለኛል።
ለእኔ እያስታወሽኝ እንዳይሆን ብቻ።
አይ ያው በቃ ተጋግዘን የሆነ ነገር ላይ መድረስ አለብን ብዬ ነው።
አዎ እሱማ ሳባን ግዴታ ማግኘት አለብኝ። በጣም ነው የምታስፈልገኝ። እንደማገኛት ደግሞ በጣም እርግጠኛ ነኝ።
እና አሁን እኔ በምን መልኩ ነው ማግዝሽ?
ለጊዜው አንቺ አታስፈልጊኝም።
አዎ ቤቲ ከኔ ያረገዘች ነው እንዴ መሰለሽ? ያማ እንዴት ይሆናል? የኔ ፍቅር ምን ያህል እንደማፈቅርሽ እያወቅሽ ደግሞ እንዴት እንደዚህ አይነት ማይረባ ወሬ ከሰው ትሰሚያለሽ? ሊያም ወሬው ከቤት ሆኖ። ይኸውልሽ አበባዬ፣ እኔ አንቺ ምን ያህል እንደማፈቅርሽ ቤቲ ታውቃለች። ለዛም ነው እኔና አንቺ እንድናራረቅ እንደዚህ አይነት ድራማ የፈጠረችው። እመኚኝ የኔ ፍቅር፣ ልጁ የኔ አይደለም። በጣም ነው ደስ ያለኝ። ይሄን አበባ እኔም በጣም ነው ደስ ያለኝ። Please ግን እመኚኝ እሺ፣ ልጁ የኔ አይደለም። የኔ ፍቅር እዛ ቤት ውስጥ ሲደርስብሽ በነበረው ነገር ምን ያህል እንደተሰቃየሽ አውቃለሁ። ቤቲም ለውርስ ብላ ያንን ነገር ስታደርግ እንደነበረም ሰምቻለሁኝ። ፈንሻይ በተደጋጋሚ እኮ አንቺን ለማግኘት ሰፈርሽ ስመጣ ነበር፣ ግን አልሆነም። በጣም በተደጋጋሚ ወደ አንቺ ጋርም ስመላለስ እናንተ ቤት ሰራ የነበረችው ህሊናን አወቅሻት አይደል? እሷንም አግኝቻት ነበር፣ ትመለከተኝም ነበር። በሆነ አጋጣሚ ግን ከእናንተ ቤት ስትወጣ አንቺ ከዛ ቤት ማስወጣት እንዳለብኝና ምን ያህል እየተሰቃየሽ እንደሆነም ነገረችኝ። በቃ የሆነው ይሄ ነው። ግን በመጨረሻም ባላሰብኩት መንገድና ሁኔታ እንደዚህ ሆነሽ አገኘሁሽ።
ሳሚዬ።
ወያ ወይ ሳሚ ሳሚ ነው ያልሽው? አበባዬ እንዴ መናገር ቻልሽ እኮ። እስኪ ደግመሽ ጥሪ የኔ ቆንጆ።
አዎ።
ወይኔ አምላኬ ምን ጉድ ነው የምታሰማኝ? አበባዬ መናገር ቻልሽ እኮ።
አገኘኝ ህይወቴ አደጋ ላይ ነበር።
ተመስገን አምላኬ። እንደዛ ማቃት አበባዬ ሳትናገር ማየት ለእኔ በጣም ህመም ነበር። አበባዬ አሁን እኮ መናገር ቻልሽ።
ሳሚዬ።
ወይ ወይ አበባዬ ምን ላድርግልሽ? ምን ልታዘዝ?
እወድሃለሁ።
አውቃለሁ አውቃለሁ አበባዬ፣ አንቺን እስካገኝሽ ድረስ እኮ እኔም ውስጤ ደህና አልነበረም። ከዚህ በኋላ ግን ማንም አይነካሽም አበባዬ፣ አለሁልሽ። እሺ እኔ አለሁልሽ።
እኔ እወድሃለሁ። ቤቲ ነው አንተ እንደምትወዳት ነገረችኝ።
አበባዬ የሚገርምሽ በተቃራኒው እሷን ሳይሆን አንቺን ነበር እኮ የምወድሽ። የሚገርምሽ ያኔ class በጠዋት ጠርታኝ እሷ እኔን እንደምታፈቅረኝና ፍቅረኛዋ እንደሆን እንደምትፈልግም ነግራኝ ነበር። እኔ ደግሞ አንቺን እንደማፈቅርሽ ነገርኳት። በዛውም ደግሞ አበባዬ ስለ አንቺ ጠይቂያት ነበረ፣ ግን እንደማትወጂኝ ይልቁንም ደግሞ እንደምትጠይኝ እንደውም በአጋጣሚዎች ፊት ለፊትሽ እንኳን ካይሽኝ ልታስቀይምኝ እንደምትችይ ነገረችኝ። ከዛ በኋላ ነበረ ምን አድርጊያት ነው የሚል ጥያቄ ውስጥ የተፈጥሮ ልሸሽ የወሰንኩት።
አንተ አትወደኝም ነበር።
የኔ ፋንዲሻ አንቺን አለመውደድ ይቻላል እንዴ? ስለዚህ የዚህ ሁላ ድራማ ተዋናይ ቤቲ ነበረች ማለት ነው። አበባዬ፣ እሷ ለአንቺ እሷ እንደማፈቅራት ነገረች። ከዛ ደግሞ ቤቲ ለእኔ እንደምታፈቅረኝ ነገረች። በተቃራኒው ደግሞ አንቺ እኔን ጭራሽ ልታኝ እንደማትፈልጊ ነገረች። በዚህ መሀል አወሳስባ እኔና አንቺ ዳግም እንዳንገናኝ አደረገች። ከዚህ በኋላ ግን ማንም አይለየንም። እሺ፣ ሁሌም ከጎንሽ ነው የምሆነው።
አትለየኝ። እኔ ብቸኛ ነኝ። ማንም ከጎኔ የለም።
የኔ ፍቅር፣ ምን ያህል መከራ እንደተፈራረቀብሽ እኮ አውቃለሁኝ። ከዚህ በኋላ ደግሞ እኔና አንቺ ከሞት በስተቀር ምንም ነገር አይለየንም። ማንም ከጉያ አይወጣሽም። እሺ፣ ለአንቺ ስል ምንም አይነት መከራ ለመጋፈጥ ዝግጁ ነኝ። ሁሌም ቢሆን አብሬሽ ነኝ።
Hello። እሺ፣ ምን አዲስ ነገር አለ? ምን ማለት ነው? እስከ ነገ? እኔ እኮ ነገ ከነገ ወዲያ እየተባለ በጣም ብዙ ነገሮች እየተበላሹብኝ ነው። ታውቀኛለህ፣ እኔ ብር ችግር የለብኝም። ብቻ እሷን በእጅ ያስገባልኝ። ሌላውን ለእኔ ተወው። ይልቅ አንድ ጥርጣሬ አለኝ። ምናልባት ፖሊስ ጋር ሄዳ ቢሆንስ? እሱስ ልክ ነህ። እሺ፣ እጠብቀዋለሁ። ኩኩ፣ አንቺ ኩኩ።
አቤት አንዬ።
ምን እየሰራሽ ነው?
ጓዳውን እያጸዳው ነበረ። ምነው ፈለግሽኝ አንዬ?
አዎ ኩኩ፣ ራሴን በጣም አሞኛል። ራሴ ሊፈነዳ ነው። ግቢና ቡና አፍይልኝ።
እሺ አፈላልሻለሁ።
እኔ የምልሽ።
ወይ?
እቺ ቤቲ የሚሏት እስካሁን እንደተኛች ነው እንዴ?
አዎ ደክሟታል። ምናልባት ግን ቀኗ ደርሶ ይሆን?
ኡፍ ተያት ባክሽ። እኔ አሁን የእሷ ነገር አያስጨንቀኝም። ስንት የሚያስጨንቀኝ ነገር አለ። ለማንኛውም ግቢና ቡናውን ቶሎ አፍዪው።
እሺ ግን ሀንዬ ስለ ሳባ ምንም አዲስ ነገር የለም?
ኩኩ አስሬ አትጠይቂኝ እንጂ ነው ወይስ የማላውቀው የስጋ ዝምድና አላችሁ?
አይ እኔማ እኮ የአንቺ ጭንቀት ቢያስጨንቀኝ እኮ ነው።
ግን እንደዛ አይመስልም።
እንዴ ሀንዬ ማለት?
ውይ በዚህ ሰዓት እንዳስረዳሽ ፈልገሽ ነው ኩኩ? ቡናውን ታፈዋለሽ ወይስ አታፈዩ?
አረ ሀንዬ አፈላልሻለሁ። እንደውም ቆይ ቆንጆ ቡና ነው ማፈላልሽ።
እኔ ለራሴ ሳባ እንኳን እንደጠፋች ለራሴ መልሼ መናገር አልፈልግም። ምን ጨቀጭቀኛለች እዚህ?
እንዴ እኔ አላውቅም። የዚች ልጅ ነገር በጣም ግራ እያጋባኝ ነው። ቆይ ግን በደንብ መራመድና ማውራት የማትችል ልጅ ይሄ ሁላ ቀን የት ጠፍታ ነው ይባላል? እኔ አላውቅም። እንዴ ቆይ ግን ለምንድን ነው እኔ በዚህ ልክ ለእሷ የምጨነቀው? ብቻ አምላኬ አንተ ባለችበት ጠብቃት አደራህን አምላኬ።
ያ አበባዬ ይጣፍጣል አይደል?
አንተ እኮ እየበላህ አይደለም።
እኔ እበላለሁ ፋንቼ፣ መጀመሪያ አንቺ ብይልኝ።
እሺ ይሄንን ጉረስ።
ፋንቼ ቢና እበላለሁ አልኩሽ አይደል? መጀመሪያ አንቺ ብይ።
እንደውም ካልበላህ አልበላም።
ፋንቼ ለምን እንደምታስቸግሪኝ?
አንተም እኮ አስቸገርክ።
በነገርሽ ላይ ስላገኘሁሽ ግን በጣም ደስ ብሎኛል። ሳይሽ ድሮ የነበረኝ ስሜት ነው ትዝ የሚለኝ። አታምኚኝም። ያኔ ልቤ ይመታ እንደነበረው ነው አሁን የሚመታው። ካላመንሽኝ ይኸው ልቤ ንኪ።
አሁን ምንድን ነው ማድረግ ያለብኝ? እንደውም በቃ ኩኩን እየተለሳለስኩኝ የልብ ጓደኛዬ ነው ማድረግ ያለብኝ። ከዛም በኋላ እጄ ትገባለች። ከዛን ይቺንና ያቺን መንቅሬ ነው ከዚህ ቤት የማወጣቸው። ከዛም በኋላ እኔና ሳሚዬ ተጋብተን ብዙ ልጆች ወልደን በደስታ እንኖራለን። ከምወደው ሰው ጋር ነው እዚህ ቤት ውስጥ መኖር የምፈልገው። እናም አደርገዋለሁ። ምክንያቱም ሳሚ የኔ ብቻ ነው።
ቡና አልፈላም እንዴ ኩኩ?
ኧረ ያው እየፈላ ነው ሀንዬ።
እኔ የምልሽ እስኪ ይቺ ቤቲ የምትባለው ልጅ ገብተሽ ያት። እዛ መኝታ ቤት የሆነ ነገር እያደረገች ይሆናል። እኔ ምንም አላምናት።
ሀንዬ፣ በዚህ ልክ የምትጠራጠሪያት ከሆነ ግን ለምን ደግመሽ አስገባሻት?
አይ ኩኩ፣ በቃ ማድረግ የምፈልገውን ነገር በሙሉ ማወቅ ትፈልጊያለሽ አይደል? ለማንኛውም ግን ትጠቅመኛለች ብዬ ስላሰብኩ ነው ያመጣኋት። እሺ፣ አሁንስ ጥያቄሽን መለስኩልሽ?
አዎ።
ስለዚህ ግቢና ያታ።
እሺ ሀንዬ፣ አንቺ ግን ራስሽን አታስጨንቂ፣ ዘና ለማለት ሞክሪ።
ቴ ኩኩ፣ ግን ዛሬ ግን ጤነኛ ነሽ ነው ወይስ ከኔ ጋር ጸብ ፈልገሻል?
ኧረ ሀንዬ አይደለም፣ እኔ እኮ ስትጨነቂ ሳይሽ ነው እንደዚህ መለፈልፈው። እሺ ጠራታለሁ። ተነስተሻል እንዴ ቤቲ?
አዎ አሁን ተነሳኝ። ረጅም ሰዓት ተኛው እንዴ?
ቀላል ተኛሽ። ለልጁም ጥሩ ነው እረፍት ማድረግሽ።
እኔ የምልሽ ኩኩዬ፣ አትታዘብኝና ራበኝ። የሚበላ ነገር ካለ አምጪልኝ።
አረ በእሁድ ደግሞ ትዝብታለ እንዴ? ምን እንደምታወሪው?
አይ ሀና ትታዘበኛለች። እዚህ አታመጪልኝ
እንዴ? የምን መታዘብን አመጣሽው? ደግሞም እርጉዝ ስለሆንሽ ይርብሻል። እዛ ነይና ቡና እየተፈላ ነው፣ በዛው ትበያለሽ።
ላስቸግርሽ ኩኩዬ፣ እዚህ አምጪልኝ።
ችግር አልነበረውም፣ ግን ያው ካልሽ እሺ።
ኩኩ ኩኩ፣ ምን ሆነሽ ነው የሚያስቆይሽ?
አይ ሀንዬ፣ ቡና ከመጠጣትሽ በፊት እኮ ትንሽ እንጀራ ትበያለሽ ብዬ እኮ ነው።
ወይስ ውስጥ ጥሩ አስበሻል? በጣም እየራበኝ ነው። አቅርቢ በቃ። ያቺስ ቤቲ ተነስታለች?
አዎ ተነስታለች።
በቃ መብላት የምትፈልግ ከሆነ ጥሪያት።
እሺ።
አመጣሽልኝ?
ቤትዬ ነይ ሳሎን በቃ ከሀና ጋር አብራችሁ ትበላላችሁ። ኩሽና ምግቡን ላዘጋጅልሽ እያለሁ ሀና መጣችብኝ። ከዛ ላንቺ ነው አልኳትኝ። ስለዚህ ነይ በቃ ሳሎን አብራችሁ ትበላላችሁ።
እሺ እንግዲህ ካልሽ።
አንቺ አሁን ግን እንዴት ነሽ?
በጣም ደህና ነኝ።
ሁሌም ደህና ነኝ። አበባዬ፣ አንድ ቦታ ደርሼ ልመጣ ነበር። የምትፈልጊው ነገር አለ?
አንተ ብቻ ቶሎ ተመለስ።
አልቆይም የኔ ፍቅር። እስከዛ ድረስ እቺ አሪፍ መጽሐፍ ናት። እቺ መጽሐፍ እያነበብሽ ጠብቂ።
እሺ ጀግና።
አውቀሽ ነዋ ልቤ ለማቅለጥ። በኋላ ግን ውጭ ወጥቼ መኪና ቢገጨኝ አንቺ ነሽ ተጠያቂ የምትሆኚው።
ምን?
ቀልዴን እኮ ነው የኔ ፍቅር።
እንደዚህ አይነት ቀልድ ሁለተኛ እንዳትቀልድ። አባቴን እኮ በመኪና አደጋ እኮ ነው ያጣሁት። እንዴት እንደዚህ ትላለህ?
ፋንቺ በጣም ይቅርታ፣ በጣም ይቅርታ። ሁለተኛ አልደግመውም። እሺ እንታረቅ።
ታርቀናል።
እሺ ፍቅር፣ አልቆይም። እሺ ቶሎ እመለሳለሁ። እስከዛ አንብቢልኝ።
እንዴ ሀንዬ ልጨምር ወይስ ጠገባችሁ?
አይ እኔ በቃኝ።
ቤቲ አንቺስ?
ውይ ኧረ እኔ ራሱ በጣም ጠግቤያለሁ። እሺ። ሀና ግን የሳባን ነገር ትንሽ ችላ ያልነው ይመስለኛል።
ለእኔ እያስታወሽኝ እንዳይሆን ብቻ።
አይ ያው በቃ ተጋግዘን የሆነ ነገር ላይ መድረስ አለብን ብዬ ነው።
አዎ እሱማ ሳባን ግዴታ ማግኘት አለብኝ። በጣም ነው የምታስፈልገኝ። እንደማገኛት ደግሞ በጣም እርግጠኛ ነኝ።
እና አሁን እኔ በምን መልኩ ነው የማግዝሽ?
ለጊዜው አንቺ አታስፈልጊኝም። መጀመሪያ ሳባ ትገኝና ከዛ እናወራለን።
እሺ።
እና አብራችሁ ለመኖርና ልጃችሁን ለማሳደግ አላሰባችሁም ነበር?
እንዴት አናስብም ብለሽ ነው? አስበናል እንጂ። ግን ያው በሰዓቱ እኔም እሱም ልጆች ስለነበረን ይሄን ማድረግ ለኛ ቀላል አልነበረም። እና ብታይ እኮ ሳሚዬ ደግሞ እንዴት እንደሚያፈቅረኝ፣ ሳባም ታፈቅረው ነበረ። እሱ ግን እኔም ብቻ ነበር የሚወደው። ምን ሳባ ብቻ፣ የትምህርት ቤቱ ድፍን ተማሪ በሙሉ ነበር የሚያፈቅረው፣ ሴቶቹ ማለት ነው። ሳሚዬ እኮ በጣም የሚወደድ በጣም የሚፈቀር የፍቅር ሰው ነበር። ታውቂያለሽ፣ እኔና ሳሚ ፍቅር ስንጀምር ነው ሳባ በጣም መቅናት የጀመረችው። በቃ የዛኔ ነው እኔና እሷ ይሄ ያለን ነገር እየተቋረጠ የመጣው። ከዛም በኋላ እኔ ከሳሚዬ ማርገዜን ስታቅ አበደች፣ ነቀለች ማለት ትችያለሽ። በቃ እየገነነ መጣ።
እንዴ ከዛስ ምን ተፈጠረ?
ከዛማ ምን ይፈጠራል ብለሽ ነው? የኔና የእሷ ነገር አከተመለት ማለት ትችያለሽ። እኛስ በቃ ይሄ እህትማማቾች አንመስልም። ጣውንታማቾች ታውቂያለሽ? አታውቂም? እሺ ጣውንታማቾች ማለት ሳሚ እኔን ይወደኛል አይደለም? እኔ ደግሞ ሳሚን አፈቅረዋለሁ፣ እሱም ያፈቅረኛል። ሳባ ደግሞ ታፈቅረዋለች፣ እሱ ግን አያፈቅራትም። ከዛ እኔና እሷ ደግሞ ምንድን ነው የምንባባለው? ጣውንታማቾች፣ አንድ ወንድን ለሁለት ያፈቀሩ ሴቶች ማለት ነው። ግን እሱ እኔን ነው የሚያፈቅር። ገባሽ? እንደዛ ነው። ከዛም በኋላ ልሽ በቃ የኔና የሷ ነገር እንትን እያለ መጣ። ይሄ አለ እንዴት ብዬ ልንገርሽ፣ ቤተሰብ አንመስልም። ምንም ቤተሰብ አንመስልም። በጣም እንጣላለን ሁልጊዜ። ትቀናብኛለሽ በእኔ ሁሌ ማለት ነው። ቢያንስ ሰው በእህቱ ይቀናል እንዴ? አይቀናም። እና ልሻለሁ የኔና የሷ የጥል መነሻ የመጀመሪያው በሳሚ ምክንያት ነው እልሻለሁ።
ይገርማል። እንደዚህ ይሆናል ብዬ ግን በፍጹም አስቤ አላቅም ነበር።
ለነገሩ አዎ፣ ሳባ እኮ እንደዚህ እንደምታያት አይደለችም። በጣም ከባድ ሴት ናት።
አሁን ደህና ሆናለሁ ብዬ ተስፋ አደርጋለሁ።
ልድገምሽ እንዴ ሀንዬ?
እንዴ ዛሬ ቀን ግን ምን ሆነሻል እኮ? ከመቼ ወዲህ ነው ከአንድ ሲኒ በላይ ስትጠጣ አይተሽ የምታውቂው?
አይደለም እኮ ሀንዬ፣ ራሴን አመመኝ ስላልሽኝ እኮ ምናልባት መድከም ከፈለግሽ ብዬ ነው።
እሺ ለማንኛውም ገብቼ እረፍት ላድርግ።
ቤቲ አንቺን ስድገምሽ?
አዎ ካለ ድገሚ። በጣም ቆንጆ ቡና ነው።
እንደዚህማ ብለሽኝ እስከ ሶስተኛ ነው ማጠጣሽ።
ደስ ይለኛል።
ግን ቤትዬ ቅድም ጠገብኩ ያልሽው ከምርሽና እንዳትጎጂ።
አይደለም ህይወቴን በሙሉ ካበላሻችሁት በኋላ፣ ያለኝን ነገር በሙሉ ባዶ ካሳጣችሁኝ በኋላ እንደዚህ ስትይ ትንሽ አታፍሪ? ደፋር። የተቆፈረልሽን ጉድጓድ ብታቂ ኖር እንደዚህ ባላልሽ ነበር።
እንዴ ቤቲ የት ሄደሽ ነው? በሀሳብ ሄድሽ እኮ።
ኧረ አለሁኝ። ትንሽ ሀሳብ ውስጥ ገብቼ እኮ ነው።
እንደዛ ነው። እሺ እንኪ ጠጪ።
ግን ኩኩዬ ታውቆሻል፣ በጣም እንክብካቤ እያበዛሽብኝ ነው።
እንዴ እርጉዝ አይደለሽ እንዴ? ትንሽ ቅበጪ እንጂ።
በስተመጨረሻ ደስ ይላል።
እኔ ክፉ አይደለሁም፣ ግን ደግሞ ሳባ ላይ በምታረጊው ነገር በጣም ነበረ ምጠላሽ። ነገር ግን አሁን ከጥፋትሽ ተምረሽ ይቅርታ ስለጠየቅሽን በጣም ደስ ብሎ።
አዎ ያው ሀና ምንም ባይዋጣለትም እንኳን እኔ ተጸጽቼ ይቅርታ ጠይቄያለሁ።
ዋና አንቺ ጥፋትሽን አውቀሽ ይቅርታ መጠየቅሽ ነው።
እሱስ ልክ ነሽ።
እሺ ምን አዲስ ነገር አለ?
አዲስ ነገር ካለ ራሳችን እንደውልሻለን አላልንሽም? ለምንድን ነው በእኛ ማትተማመኘው?
አልገባህም እኮ አንተ። ዝም ብሎ መቀመጥ በጣም ከባድ ነው።
በእኛ እርግጠኛ ስላልሆንሽ ነው እንደዚህ የምትጨነቂው። አዲስ ነገር ሲኖር ራሴ ደውዬ አሳውቅሻለሁ።
እሺ የሆነማ እየተካሄደ ያለ ነገርም አለ። ምንም ነው ያልጣመኝ።
አበባዬ ይሄ እንዴት ነሽ? ምን ሆነሽ ነው? አርፈሽ መጽሐፍ እያነበብሽ ጠብቂኝ ነበር ያልኩሽ።
ደስ ይላል።
አመሰግናለሁ። ደከመብኝ አይደል ግን? ቡና ላፍላልሽ?
እሺ።
ዛሬ ግን እንዴት ነው ፊትሽ ፈካ? ምን ተገኘ?
አንተ እንጂ አይደል? ለዛ ነው።
ቡናውን ከመጠጣታችን በፊት ግን ይህቺ ልብስ ይዤልሽ መጥቻለሁ። ቀይራትና ልበስ።
ምን አሳሰበ?
ወደድሽው? እሺ ሰውዬ ምን ፈልግ? የሚገርም ዜና ነው። ገንዘብ በዚህ ሰዓት በጣም ያስፈልገኝ ነበር። እሺ ንገረኝ፣ ስራው ምንድን ነው? እሱማ ከሆነ በጣም አሪፍ ነው። በቃ ላክልኝ፣ አየዋለሁ።
ወይ የኔ ቆንጆ እንዴት ነው ያማረብሽ! በጣም ነው ያማረብሽ። የምር
ወደድከው?
በጣም ያምራል። አንዴ ቆይ እሺ አበባዬ።